አለይኩም ወራህመቱላሂ ወበረካቱ። ውድ ሀቤት ቲዩብ ቻናል ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ተመልሼ በሌላ ቪዲዮ መጥቻለሁ። ኢንሻአላህ ሁሉ ሰላም ነው፣ ሁሉ ተማም ነው። እኔ በጣም ደህና ነኝ ውዶችዬ። ዛሬ ተመልሼ መጥቻለሁ። ዛሬ የመጣሁት ቪዲዮ እንደምታውቁት አሁን ሚዲያ ላይ የሚዘዋወረው የአንድ እህታችን ኢትዮጵያውያን ጀሚላ የገራዶዋ ልጅ ራሷን ከፎቅ ያረቢ ራሷን ከፎቅ ራሷን የጣለችው ልጅ ስለ እሷ የሚሰማኝን አስተያየት ወይም የሚሰማኝን ነገር መናገር ስላለብኝ እንዴት የማ ማለፍ የለብንም። በተለይ እኔ እንዳንድ ሴት ስደት ዓለም እንደምኖር እንዳንድ ሴት ይሄ ጉዳይ እኔን ይመለከተኛል። ስለዚህ ለምን ይሄን አስተያየት እኔስ የሚሰማኝን አላወራም ብዬ ነው የመጣሁት ማለት ነው። ውዶችዬ ከዚህ ቀደም ያው ስለ ስደት፣ ስለ ራስ መጣል፣ ህይወትን ማጥፋት ምናምን የተያዘ ነገር ያው ቪዲዮ ለቅቅ ያለሁኝ ያያችሁት አይታችሁታል። ግን አይ ስደት፣ አይ ስደት ግን የኛ ኢትዮጵያውያን ስቃይ መቼ ነው የሚያቆመው? የኛ የኢትዮጵያውያን ስቃይ መቼ ነው የሚያቆመው? መቼ ነው የኛ ስቃይ በቃችሁ የሚለን? የኛ ስቃይ መቼ ነው በቃችሁ የሚለን? በጣም ያሳዝናል። በየትኛውም ዓለም ላይ እኛ ኢትዮጵያውያን ስንሰደድ መከራው ስቃው መብዛቱ በቃ የማንሰማው ጉድ የማናየው ነገር የለም። በቃ በተለይ እኛ በስደት ዓለም ላይ ያለን ልጆች ሀባይቢ እኔ እንጃ። እርግጥ የሰው ልጅ ሳይቸግረው መንገዶቹ ሳይዘጋጉበት ጭንቀት ውስጥ ሳይገባ ብቻ የሆነ ነገር በጣም ሳይቸገር ራሱን ከፎቅ ለመጣል ወይንም ህይወቱን ለማጥፋት አይሞክርም። ምን ስለሆነ ነው? ስለተቸገረ ነው። ገና ልጃችንን አግቢ ለምን አሉኝ ብላ ራሷን ከፎቅ ልጁን አግብታው ምሳሌ እንኳ ባትፈልገው እንኳን ለህይወቷ ማምለጫ የህይወቷ ማትረፊያ ልጁን አግብታ አመቻችታ መጥፋት ነው ወይ የሆነ ሌላ አማራጭ መምረጥ ነው የሚሻለው ወይስ ከፎቅ እኔ እሱን በጭራሽ ማግባት አልፈልግም ብሎ ህይወት መቼም በገንዘብ አይገዛማ። ህይወታችሁን በገንዘብ የማይገዛውን ህይወት እንዴት ሰው ከራሱን በፎቅ ይጥላል አላገባም ብሎ? Okay አታግቢው፣ ቢያንስ ባትፈልጊው እንኳ እሺ ብለሽ አመቻችታችሁ ሌላ ነገር አማራጭ መጠቀም እንጂ በምን አይነት መንገድ ህይወታችሁን አደጋ ላይ እንደምጥሉ ግን ግማሾቻችሁ የምታውቁ አይመስለኝም። የሆነ ነገር ከማድረጋችን በፊት ይሄ ነገር እኔን ይጎዳኛል እኔን አይጎዳኝም ብለን ለምንድን ነው ቁመን የማናስበው? በተለይ እኛ አረብ ሀገር ያለን ሴቶች እህቶች አብዛኛውን ጊዜ በጣም በብዛት የሚሆነውን ስቆቃ በቃ መጥፎ ነገር፣ ችግር፣ መከራን የምናሳልፈው እኛ በስደት ዓለም ላይ ያሉ ሴቶች ነን። ወንድሞችም እንደዛው። በተለይ መካከለኛው ምስራቅ የምንኖር ስደተኞች በጣም ከባድ ህይወት ላይ ነው የምናሳልፈው። ከባድ ህይወትም ቢኖር ግን ራሳችንን ህይወታችንን አደጋ ላይ በማይጥልበት መንገድ ነው እንጂ ማምለጥ ወይም መሸሽ አለብን። ገና ባላላገባም ብሎ ራስን ከፎቅ መጣል። እውነት ለመናገር እኔ በጭራሽ እኔ በጣም ልጅቱ ገረመችኝ። እኔ ራሱ እንዴት ህይወቷን ብታጠፋ ከፎቅ ነው ራሴን የጣልኩት፣ ማንም ሰው አልገፈተረኝም፣ ማንም ሰው አልጣለኝም፣ ራሴን ከፎቅ ነው የጣልኩት አለች። ልጁን እንኳ ማግባት እንኳ ባትፈልግ እኔ የትኛው አረብ ሀገራት እንደሆን አላውቅም፣ ግን ልጆቻችን አግቡ ብሎ የሚያስገድድ አረብ ሀገራት እኔ አላውቅም፣ ግን ሊኖር ይችላል፣ ሊኖር ይችላል፣ የለም እያልኩኝ አይደለም። ግን ሰራተኞቻቸውን ለትዳር እኔ አላቅም። ግን እኔ ሲመስለኝ ቢያንስ ይሄ ነገር እንኳ ቢፈጠርባት ልጅቷ ባትፈልገው ግዴታ ማግባት አለብሽ ቢሏት ነገሮችን አመቻችታ በቃ የሆነ የተሻለ ሌላ አማራጭ ከሀበሻ ጋር መገናኘት ከቻለች ብትጠፋ፣ መገናኘት የማትገናኝበት ህይወት ወይም የማትገናኝበት ቦታ ላይ ከሆነች ምን ማድረግ አለባት? እሺ ብላ መፈለግ። እናንተ ደግሞ እነሱን እሹ ካላችኋቸው ይረጋጋሉ። ያኔ በቃ ቢያንስ ሱቅ ላይ፣ ሱፐር ማርኬት ልትሄድ ትችላለች። ሆነ ሞል መሀል ሊወስዷት ይችላሉ። ብቻ ለሆነ አጋጣሚ ከቤት ሲያወጡሽ ያኔ የሆነ መፍትሄ መሀል ከቤት ከወጣሽ በኋላ መቼም ሱቅ፣ ሞል፣ ሰው አለበት ቦታ ላይ ከሆነ እሪ ቅውጥ አድርገሽ ችግርሽን መናገር፣ ያኔ በቃ እነሱ ህይወትሽን ከአደጋ ተረፍሽ። ህይወታችሁን በምን ምክንያት ከአጣብቂኝ ውስጥ ማውጣት እንዳለባችሁ አብዛኛዎቹ አታውቁም። ባለፈው ታውቃላችሁ እህታችን ራሷን ከፎቅ ጥላ ህይወቷ ያለፈው እህታችን፣ አረ ብዙ ነው፣ ምንም አንሰማዋለን። አሰሪዎቻቸው ጋር ሲጣሉ ራሳቸውን ከፎቅ መጣል። ሀባይቢ ህይወትን በራስ ማጥፋት ራሱ እኮ ያስጠይቃል፣ ወንጀል ነው። ፈጣሪያችንም የምናምነው አምላክ አላህ ሱብሓነሁ ወተዓላ እኛ ራሳችን ህይወታችንን ስላጠፋናት እንጠየቅበታለን። እርግጥ የሰው ልጅ የተስተካከለ ህይወት ቢኖረው፣ የተመቻቸ ህይወት ቢኖረው ራሱን አያጠፋም። በጣም ችግር፣ መከራ፣ ስቃይ ላይ ስላለ ነው። ግን ቢሆንም አማራጭ የተሻለ መፍትሄ መፈለግ። አሁን ይችሊ ራሷን ከፎቅ ወድቃ ይሄን የመሰለ ጉዳት ከማድረስ ይልቅ ብትችል ብትችል ሌላ አማራጭ ብትጠቀም ኑሮ፣ ቢያንስ ከሀበሻ ጋር እንኳ ባያገናኟት በሆነ አጋጣሚ ሱቅ ሊወስዷት ይችላሉ። እቃ ልትገዛም ይሆናል አብራ እነሱም እቃ ሊያመጡ፣ ብቻ በሆነ አጋጣሚ ከቤት ስትወጣ ሰው የሚኖርበት አካባቢ ላይ የሆነ ቢያንስ በሆነ አጋጣሚ ብቻ ከቤት ወጥታ ያኔ በቃ ወይ ለሰው እንዲደርሱላት መንገር ወይም በቃ እንደዚህ እንደዚህ አይነት ህይወት ውስጥ ስላለች እርዳታ እንደምትፈልግ ለአንዲት አረብ ወይ ለአንድ አረብ ብትነግሩት እንደዚህ እንደዚህ ይሄን ያክል ክፋት ናቸው፣ ክፉ ናቸው ብዬ እኔ አላስብም። አብራችሁ የምትኖሯቸውን ሳይሆን የውጮቹን ማለት ነው። እንደዛ አድርጋችሁ እራሳችሁን ከህይወት ማዳን ስትችሉ ለምንድን ነው በቃ እንደዚህ የሰይጣን ስራ ነው። ራስን አደጋ ላይ መጣል፣ ራስን ከፎቅ መጣል፣ መታነቅ፣ መርዝ መጠጣት ምናምን እንደዚህ አይነት ነገር ይሄ by the way የሰይጣናዊ አስተሳሰብ ነውና ሰይጣን በራሳችን ላይ ሲጫወትብን ምን ያደርጋል? እንደ ወስዋሽ ውስጥ ያስገባናል። በቃ እንድናደርግ፣ መጥፎ ቦታ ላይ እንድንወድቅ እና እንደዚህ አይነት ነገር ራሳችን ብንጠብቅ፣ በተለይ በተለይ እህቶቼ፣ አረብ ቤት የምትሰሩ እህቶች፣ ቀን ከቀን ብዙ ነገር ያጋጥመናል። ብዙ አለመግባባት አለ። ብዙ ነገር በህይወታችን ብዙ ነገር ያጋጥመናል። ለምን? ሰው ስለሆን አብረናቸው መኖር ስንጀምር እየቆየን መሰላቸት አለ። ቢያንስ በቃ ብዙ ጊዜ ማንናገር ትሆን እየቆየን ስንመጣ አብረን በጣም መቀራረባችን ሲመጣ ያኔ እነሱም ደፍረው እኛም መናገር ይመጣሉ። እኛም መመለስ እንጀምራለን። ያኔ ጸብ ይመጣል፣ አለመግባባት፣ ጭቅጭቅ ምናምን ሲመጣ ያኔ የሆነ ነገር ሲፈጠርባችሁ ቅድሚያ እናንተ ወንጀል ውስጥ ላለመግባት ራሳችሁን መጠበቅ፣ ሲቀጥል ደግሞ ህይወታችሁን አደጋ ላይ የሚጥል ነገር ላለማድረግ እናንተ ትዕግስተኛ መሆን፣ ስራ መልቀቅ፣ ቤት መቀየር። መቼም እናንተ በህይወት እስካላችሁ ድረስ ስራው መቼም ጊዜ ይሰራል። እናንተ ብቻ በህይወት ኑሩ። ግን እንዴት እንደዚህ ተናገረችኝ፣ እንዴት ይሄንን በቃ በህይወቴ እንደ አይነት መከራ አሳልፋለሁ፣ እንደ አይነት ችግር ገብቻለሁ ብላችሁ ግን ያችን 5 ደቂቃ 10 ደቂቃ መታገስ አቅቷችሁ ህይወታችሁን አደጋ ላይ የምጥሉ እህቶች አላችሁ። በጣም ይሄ በጣም መጥፎ አስተሳሰብ ነው። ቢያንስ ተናዳችሁ ንዴታችሁን ዋጥ አርጋችሁ ብታሳልፉ ያ ክፉ ቀን ያልፋል። እኔም እኮ የሆነ time ላይ እንደዚህ እንደዚህ ነገር አጋጥሞኝ በህይወቴ ይሄን አሳልፍ ያለው ብላችሁ ነበር እንድታወሩ ትሆናላችሁ። ህይወታችሁን አደጋ ላይ ከጣላችሁ፣ ከፎቅ ተጣላችሁ፣ መርዝ ጠጣችሁ፣ እንደዚህ ሆናችሁ ምንም ፋይዳ የለውም። አንድ ሰው ከሀገሩ ሲወጣ አላማ አለው ውዶች፣ አላማ አለን። እኛ እኮ ቤተሰብን ርቀን አገር አቋርጠን የሄድነው የምንበላው የምንጠጣው አጥተን ሳይሆን የተሻለ ህይወትን ነው። የተሻለ ህይወት ለመኖር አላማችንን ፍላጎታችንን ለማሳካት ቤተሰብ ለመርዳት ሊሆን ይችላል። ራስሽን ለመቻል ሊሆን ይችላል። ወንድምሽን ለማስተማር ሊሆን ይችላል። ለቤተሰቦችሽ ቤት ለመስራት ሊሆን ይችላል። ለመነገድ ፈልገሽ ብር ስለሌለሽ ግን ንግድ ስለምትፈልጊ ሰርተሽ መተሽ አላማሽን ልታሳኪ ሊሆን ይችላል። ብዙ አላማ ይዘን ነው የምንጓዘው ውዶች። ስለዚህ ማንም ሰው ከሀገሩ ሲለቅ አላማ አለው። በምንም አይነት ህይወት ውስጥ ብትሆኑ፣ ምንም ከባድ ጊዜ ቢያጋጥማችሁ በጭራሽ መርሳት የሌለባችሁ ምንድን ነው? እኔ ለምን ተሰደድኩ? እኔ ለምን ከሀገር ወጣሁ? ከሀገሬ ስወጣ አላማ ስላለኝ ያን አላማዬን ግብ አድርሼ መመለስ እችላለሁ። አላህ ስብሓነሁ ወተዓላ ክፉን ነገር ይዞልን፣ ግን በጭራሽ አላማችንን መዘንጋት የለብንም። ጸብ ሲያጋጥመን፣ መጥፎ ነገሮች ሲያጋጥሙን፣ ራሳችንን ከፎቅ የምንጥለው እነዚህ የተሰደድንባቸውን እዚህ ውስጥ የቀረጽናቸውን በመካከል ረሳናቸው፣ future ኣችንን ወይንም dream ኣችንን ተውናቸው ማለት ነው። ያ የተሰደዳችሁበት አላማ ካቃጨለባችሁ أعوذ بالله من الشيطان الرجيم ብላችሁ ነው መጥፎ ነገር እንኳን ለማድረግ እየተገፋፋችሁ የምትተውት። ለምን? ኦ እኔ ለምን ወጣሁ? እኔ ወጣሁት እኮ ይሄን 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 ስለምፈልግ ነው። ስለዚህ ይሄን ጊዜ ዛሬ ባሳልፈው ያ የምፈልገውን ነገር ነገ ስለምሆን ነበር ብዬ አወራዋለሁ ብላችሁ እንዲታስቡ ትሆናላችሁ ማለት ነው። ስለዚህ አሁን ወደ point ኤ ስመለስ ምንድን ነው፣ ልጅቷ የእነሱን ልጅ ለምን አግቢ ያሉኝ ብላ አደጋ ላይ ከምጥል ይልቅ ሌላ የተሻለ አማራጭ ብትፈልግ ኑሮ ህይወቷን አደጋ ላይ ባልጣለኝ ነበር። ቢያንስ ባትፈልገው እንኳ እሺ ብላ አመቻችታ ለነገሮችን ማሳለፍ ትችል ነበር። ግን የት አረብ ሀገራት ነው የሰራችሁ? ሳውዲ ነው? ዱባይ ነው? ኳታር ነው? ኩዌት ነው? የት ነው? ማለት እናንተ ተጠይቀዋችሁ በስነ ስርዓት ሀታ እንኳ ቢፈልጓችሁ እናንተን ለ family ዎቻቸው ለቤተሰቦቻቸው አናግረዋችሁ እናንተ ካልፈለጋችሁ እንደዚህ ገፍተው ግን ሰራተኛ ነሽ ልጄን አግቢ ወይም ብለው የሚገፉ አረብ ሀገራት የት ነው? አልሙሁም ውዶችዬ፣ ያኔ እኔ የሚሰማኝ ይሄ ነው። በህይወታችን ምንም አይነት ነገር ሲያጋጥመን ያልፋል ብለን ለነገሮች ቁመን ማስተዋል ሊኖረን ይገባል። የጊዜያዊ የዕለታዊን ወይንም የ5 ደቂቃና የ10 ደቂቃን ስሜት ተከትለን ህይወታችን አደጋ ላይ በጭራሽ መጣል የለብንም። እንዴ እኛ ሴቶች እኮ በጣም እንቁዎች ነን። በሀገራችን ላይ እንደፈለግን መኖር፣ መማር ካለብን መማር፣ ቤተሰቦቻችን ጋር ጊዜ ማሳለፍ ካለብን ጊዜ ማሳለፊያችንን ትተን፣ የልጅነት እድሜያችን መማር ካለብን ትምህርታችን ትተን፣ ትዳር መያዝ ካለብን ትዳራችን ትተን፣ ልጆች ካሉ ልጆቻችን ትተን ለምን ተሰደርን? ምን ስለሆን ነው? አላማ ስላለን ነው። ስለዚህ በማንኛውም ውስጥ ይሁን በማንኛውም ህይወት በማንኛውም መንገድ ምንም ችግር ቢገጥመን በጭራሽ ህይወታችንን አደጋ ላይ መጣል ማሰብ የለብንም። ለምን? እኛ ነገ አላማ ያለን ልጆች ነን። ነገ አላማ ያለው ሰው፣ ነገ አላማ የሰነቀ ሰው መቼም ቢሆን አይዘነጋም። ሁልሽም ጧት ጧት ከእንቅልፍ ስትነሺ ሙስሊም የሆናችሁ ሰግዳችሁ፣ ክርስቲያን የሆናችሁት ወንድሞቼ ጸሎት አድርጋችሁ እኔ ለምን ከሀገሬ ወጣሁ? ከሀገሬ ወጣሁትማ ይሄ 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 ነው። ስለዚህ ያንን ለመድረስ ያንን ለማድረግ መጠንከር አለብኝ። ምንም ቢሆን ሀታ ሰይጣኑ ሱሱ አንቺን የማይሆን ቦታ ላይ ለመውደቅ፣ ሰይጣን መቼም ታውቃላችሁ፣ እኛ ደስተኛ ስንሆን አይደሰትም። የኛ መጥፎ፣ የኛ ውድቀት፣ የኛን የማይሆን ቦታ ላይ ማየት ነው የሚፈልገው ሰይጣን። ስለዚህ ሰይጣንን እናንተ ሰብራችሁ የምትፈልጉበት አላማ ለመድረስ መታገስ፣ መጣር፣ ወኔ መሆን አለባችሁ። እኔ እንዴት በጭራሽ ምንም አይነት ነገር ሊበግራችሁ አይገባም። ምክንያቱም እናንተ እንቁዎች ናችሁ። እንዴ እኛ ሀበሾች እኮ በጣም እንቁ ነን። የህፃን ልጅ እድሜ ከ15፣ 16፣ 17 ዓመት ሁነን ቤተሰብ ጋር ማሳለፍ በነበረብን ሰዓት ነው ስደት የምንወጣው። በጣም ህፃን ልጆች ሁነን እነሱ ራሱ ይሉናል። እንደውም ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። የተለያዩ የፊሊፒን በሏቸው የኢንዶኔሲያ ዜጋ ባለትዳር ልጅ ወልደው ነው የሚመጡት። አብዛኛዎቹ ልጆቻቸው ወልደው ልጆቻቸውን ለማስተማር፣ ልጆቻቸውን የተሻለ ህይወት ለማድረስ ነው የሚመጡት። እኛ ግን በልጅነት እድሜያችን ዘራችን እንኳ ሳንተካ ምን ያህል ቆራጥ መሆናችንን የምታዩት ይሄንን ያህል ሰንቀን በህፃንነት እድሜያችን ነው ስደት የምንወጣው። ስለዚህ እኛ ሀበሾች በጣም ጀግና ነን፣ ቆራጥ ነን፣ አንፈራም። ስለዚህ ህይወታችንን በምን አይነት አጋጣሚ ቢሆን አደጋ ላይ ለመጣል በፍጹም ማሰብ የለብንም። ሰይጣን እንኳ ቢወሰውሰን no ብለን ሰይጣንን መሸሽ አለብን እንጂ ሰይጣንን መውደቅ የሱን እንትን የሰይጣናዊ ተግባር መፈጸም የለብንም ለማለት እወዳለሁ ውዶችዬ። እና ሀባይቢ እኔ የተሰማኝ ይሄ ነው። በዛ አጋጣሚ እህቴ ጀሚላ የገራዶ ልጅ ናት። አላህ ስብሐነሁ ወተዓላ ሙሉ አፍያሽን አላህ ይመልስልሽ። እንኳንም በህይወት ተረፍሽ፣ ምንም ጉዳት ቢደርስብሽም ግን በህይወት ራሱ መትረፍሽ አጂብ ነው። አጂብ ከፎቅን ያህል ነገር ወርዳ አጂብ ነው። ሱብሃንአላህ። እንዲህ አይነትም እነሱ እንኳ ጥለዋት ገደሏት፣ እነሱ ገፍትረዋን ነው፣ እነሱ እንዲህ አድርገዋን ነው ብለው እንኳ እንዳንል ራሷ በህይወት ኑራ መሰከረች። እነሱ አልጣሉኝም፣ ራሴ ግን ከፎቅ ወደቅኩኝ፣ ለምን ልጃችንን ካላገባሽ ሲሉኝ አለች። ሱብሃንአላህ። አያችሁ፣ ይሄ ራሱ አጂብ እኮ ነው። እና በህይወት ራሱ መትረፍሽ አጂብ ነው። አሁንም ቢሆን አላህ ሱብሓነሁ ወተዓላ ሙሉ አፍያሽን አላህ ይመልስልሽ። ከዛ ያተረፈሽ ጌታ ቁመሽ በአራት በእጅሽም በእግርሽም ሰርተሽ የምትበይ አላህ ያድርግሽ። ኢንሻአላህ ውዴ፣ ይሄ መልካም ምኞቴ ነው። ውድ ተመልካቾቼ እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። እኔ የተሰማኝን ይሄን ይመስላል። እናንተም ደግሞ እስኪ እኔ እስካሁን ከተናገርኩት ሀሳብ ውስጥ እስኪ ይሄ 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 ልክ ነሽ፣ አይ ይሄ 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 እንደዚህ ነው ብላችሁ እናንተም የሚሰማችሁትም ስሜት አስቀምጡልኝ comment ላይ አነበዋለሁ ኢንሻአላህ። አብራችሁን ስለቆያችሁ በጣም አመሰግናለሁ። እስካሁን ድረስ like፣ share፣ subscribe አድርጉኝ፣ አበረታቱኝ። እንዴ ውዶችዬ ተረስቷል። በነገራችን ላይ like አድርጋችኋል? አድርገሻል? አንቺ እዛ ያለሽው? አዎ፣ አንቺ አላረሽም፣ ጸይሚቱ አንቺ አላረሽም፣ አንቺኛቱ ግን አድርገሻል። ጎበዝ ነሽ። Like አድርጉ፣ share አድርጋችሁ አበረታቱኝ። በነገራችን ላይ like እና share አድርጉ ምናምን ብዬ እኮ እኔ እናንተ መለመን አይጠበቅብኝም። ምክንያቱም እኔ እኮ ኢትዮጵያዊ እህታችሁ ኢትዮጵያዊ ዜጋ ነኝ እንዴ። ስለዚህ እኔን የማበረታታት ግዴታ አለባችሁ እንጂ ምንድን ነው መለመን እንዴ? ተው እንጂ ምን ሆናችሁ ነው? ማንኛውም ኢትዮጵያዊ የሆነ ዜጋ እኔን የማበረታታት እኔን support የማድረግ ግዴታ አለበት እንጂ ልመና አይደለም። ሰምታችኋል። ስለዚህ ኢትዮጵያ የሆነ ሁሉ ዜጋ ዜጋውን ማበረታታት ግዴታችሁ ነው ለማለት ያክል ነው። እንዴ ምነው ማንዛዛው ወይ እና አበረታቱኝ ለማለት ያክል ነው ውዶችዬ። እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁኝ። እስከ መጨረሻው ቪዲዮን አይታችሁ like፣ share፣ subscribe አድርጉኝ። እንደምታደርጉኝም አልጠራጠርም። ውይ ሰምታችኋል እንዴ? ደግሞ ዛሬ ተረሷል። ኧረ ቆይማ ቆይማ አንድ ጊዜ ጠብቁኝ። ቆይ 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 እንዳትወጡ ቆይ። ኦርዋ ሰላም ሰላም፣ እንዴት ናችሁ ተመልካቾቼ? ተመልሼ መጥቻለሁ። እንግዲህ በስተመጨረሻ ታታደርጉ እንዲያትወጡ bye።